ቴዲ። ገና ዕዳጋ ሐሙስ እያለን ጀምሮ የወታደርነት ዘመናችን የበቃ የመሰለን ብዙዎች ነን። ሰራዊቱ እንደ ደርግ ሰራዊት የመበታተን ዕጣ ፈንታ እንደደረሰው ባየነው ነገር እርግጠኞች ነበር። በወቅቱ ምንም አይነት አዛዥም ሆነ መሪ የሌለን በጁንታው የታፈን ብትን ወታደሮች ነበርንና የምናስበው እግዚአብሔር ፈቅዶ ከጁንታው እጅ በሕይወት ከወጣን ወደ ቤተሰቦቻችን እንደምንሄድ ነው። ይህ ሐሳባችን እውነት እንደሚሆን ያረጋገጥነው ደግሞ ተከዜን ተሻግረን ከጁንታው እጅ በሕይወት ስንወጣ በረሃ ውስጥ አንድም ሰው የሚቀበለንም ሆነ የእግዚአብሔር ጥሩ ውሃ የሚያቀብለን ስናጣ ነው። ማንም የማይፈልገን ብትኖች ነን አልን። ከዚያ በረሃ ለመውጣት የምናስበውም በቀጥታ ወደ ግል ሕይወታችን ለመሄድ ነው። ሐሳባችን ይህን ያክል ደርሶ ነበር። መንገዱም ቧለሌ ነው። የተከዜን ግድብ ሌሊት 10 ሰዓት ከ20 ተሻግረን 10 ሰዓት ሙሉ በረሃ ለበረሃ ተንከራተን ነው ተመልሰን ተከዜ ሐይቅ የደረስነው። መንገዱ እምቧለሌ ስለሆነ ብዙ ጓዶች መንገድ ተሳስተው ተመልሰው ትግራይ ገብተው የተገደሉ እንዳሉ ሩጠው አምልጠው የተረፉ ጓዶች ነግረውናል። ያለነው የሐይቁ ጫፍ ነው። እዚህ ቦታ ሁለት አይነት ሰዎች አገኘን። አንደኛዎቹ 3ና 4 ሰዓት በእግራቸው ተጉዘው ከሐይቁ ውሃ የሚቀዱ፣ ከብት፣ ፍየልና በግ ውሃ የሚያጠጡ የአካባቢው ሰዎች ናቸው። ሁለተኞቹ በሐይቁ ላይ የትራንስፖርት አገልግሎትና አሳ ማስገር ስራ የሚሰሩት ጥቂት ወጣቶች ናቸው። የትራንስፖርት አገልግሎት የሚሰጡት የበረሃ ውስጥ ነዋሪዎች ፍየልና ማር ለመሸጥ በምትኩ ልብስና ሌሎች ዕቃዎችን ለመግዛት ወደ መሀል ሀገር ለገበያ ለሚመላለሱት ነው። ከነዚህ ወጣቶች ጋር የተወሰኑ ሚሊሾች አሉ። እንደነገሩን ሚሊሾች ከጀልባዎች ጋር የመጡት የትግራይ ታጣቂዎች ጀልባዎችን እንዳይተናኮሏቸው ነው። ሐይቁ ዳር ሌላ ጦርነት ተፈጠረ። በጀልባ ለመሄድ ያለው ወረፋ መንግስተ ሰማያት ግቡ የተባለ ግብ ግብ ይመስላል። ጀልባዎቹ እስከ 40 ሰው የሚጭኑ ናቸው። አንድ ጀልባ ከዚያ በረሃ ተነስቶ ወደ መሀል ሀገር መውጫ መንገድ ያለበት ለመድረስ 7 ሰዓት ይፈጅበታል። ደርሶ መልስ 14 ሰዓት። በሐይቁ ላይ እስከ 19 የሚደርሱ ጀልባዎች የነበሩ ቢሆንም የተወሰኑ ጀልባዎችን የጁንታው ታጣቂዎች ዘርፈዋል። የተወሰኑ ጀልባዎች ደግሞ ጦርነቱን በመፍራት ስራ ስላቆሙ አሁን አገልግሎት የሚሰጡት 7 ያክል ጀልባዎች ብቻ ናቸው። አንድ ጀልባ በቀን አንድ ጊዜ ብቻ ይመጣል። ሌሊት ሐይቁ ላይ ማዕበል ስለሚነሳ አይሰሩም። 7 ጀልባዎች 60 60 ሰው ቢጭኑ እንኳን በቀን ማጓጓዝ የሚችሉት 420 ሰው ብቻ ነው። ያንን ሁሉ ሰው ለማጓጓዝ ከ15 ቀን በላይ ይፈጅባቸዋል። 2 ሳምንት ሙሉ በረሃ ውስጥ ያለ ምግብ ተቀምጦ በሕይወት የሚተርፍ ሰው ይኖራል? እንደደረስን በምዝገባ ነው ጀልባ የሚገኘው። 40 40 ሰው ሆናችሁ ተመዝገቡ አሉን። ትክክለኛው ታሪፍ ለአንድ ሰው 50 ብር ነው። ሰራዊቱን ሲያዩ ግን ያለማንም ከልካይ ታሪፉን ለአንድ ሰው 150 ብር አስገቡት። ኪሴ ውስጥ ያለችኝ ድፍን 50 ብር ናት። በጀልባ ለመሄድ ተጨማሪ 100 ብር ያስፈልገኛል። ብር ያለው ስፈልግ ቡዛየው ተገኘ። ቡዛየው የእኔን ብቻ ሳይሆን ለካሊድና ለመብትም ብር ስላልነበራቸው ጨምሮ ከፈለ። መሐመድ ኑሬ ራሱን ከፈለ። አይኔ ተራራው ላይ ነው። ቴዲ ካሁን አሁን ብቅ ይላል እያልኩ እጠብቃለሁ። ለጀልባ ስመዘገብ ውስጤ ተረበሸ። አልቅስ አልቅስ አለኝ። ቴዲን ትቼ መሄዴን ሳስብ ጨነቀኝ። ተራራው ላይ ያለው አቧራማ መንገድ ቴዲ ይወልድልኝ ይመስል አፈጠጥኩበት። እየተንጠባጠቡ የሚመጡት ጓዶችን ሳይ እሱ ነው አይደለም እያልኩኝ አብረውኝ ያሉ ጓዶችን እጠይቃለሁ። ብዙ ጊዜ ቴዲ መጣ እያልኩ ስደሰት ሌላ ሰው ይሆንብኛል። 3 ጀልባዎች መጡ። በምዝገባው መሰረት እኛ ሶስተኛ ላይ እንደምንሄድ መዝጋቢው ነግሮናል። ከሶስቱ ጀልባዎች አንዷ የእኛ ትሆናለች ማለት ነው። ሻንጣችንን ስንጎትት ባዶ እጃችን የሆኑ ጓዶች በጀልባዎች ላይ ሰፈሩበት። የተመዘገበ ያልተመዘገበ የሚባል ነገር የለም። ጉልበት ያለው ተጋፍቶ ጀልባው ላይ ይወጣል። እኛ ያለውን የሰው ማዕበል ስናይ ወደ ጀልባዎችም አልተጠጋን። ሻንጣችንን አኑረን ተቀመጥን። በዚህ የጀልባ ላይ ግፊያ ከመጠን በላይ ሰው የወጣባት አንዷ ጀልባ ተገለበጠች። በጣም ደነገጠ። ዋና የሚችሉ ጓዶች ከነልብሳቸው እየዘለሉ ወደ ሐይቁ ጠለቁ። ከጀልባዋ ጋር የመጡ ታጣቂዎች ጥይት ተኮሱ። የተገለበጡ ጓዶች ነፍስ ውጪ ነፍስ ግቢ ሐይቁ ውስጥ ብቅ ጥልቅ ይላሉ። ዋና የሚችሉት እየዋኙ ወጡ። ዋና የማይችሉትን ወደ ሐይቁ ዘለው የገቡት እየጎተቱ አወጧቸው። አንድ ጓድ ሐይቁ ውስጥ ሰምጦ ሲሞት ሌሎቹ ወጡ። ደግነቱ ዳር ላይ መሆኑ ነው እንጂ ጀልባዋ ወደ መሃል ገብታ ቢሆን አንድም ሰው በሕይወት አይወጣም ነበር። ከዚያ በኋላ ጀልባዎቹን በጣም ፈራናቸው። አብዛኛው ወደ ጎንደር በእግር ለመሄድ የተነሳ፣ እኛ ሳምንትም ቢሆን ጀልባ እንጠብቃለን እንጂ በእግር አንሄድም ብለን ተቀመጥን። በእግር የመሄድ አቅማችን እንጥፍጣፊውን ሳይቀር ጨርሰናል። በተራራ ላይ የሚመጣው ሰው ተንጠባጥቦ አልቋል። በዚያ መንገድ ሰው መምጣት ካቆመ ሰዓታት አለፉ። ቴዲ በተራራው ብቅ ይላል ብሎ ተራራው ላይ የተተከለው አይኔ ተስፋ ቆረጠ። ወደ ጎንደር ሄዶ ይሆናል የሚለውን በተደጋጋሚ እያሰብኩ ተስፋ ለማድረግ ሞከርኩ። ግን በረሃ ውስጥ አንድ ነገር ገጥሞስ ቢሆንስ የሚለው ሐሳብ ከተስፋዬ መሃል እየተሰነቀረ በጠበጠኝ። ሁለቱን ሐሳብ የማስታርቅበት ብቸኛው ጉልበቴ ጸሎት ብቻ ነበረ። በጣም የቆጨኝ ደግሞ የእኔን ዕቃ ማሸከሜ ነው። ዕቃው አድክሞት ወድቆ ይሆን፣ ገደል ተንከባሎ ይሆን የሚለውን ሳስብ ጸጸት ለበለበኝ። ምን አለበት መጽሐፉን ጣለው እንዳለኝ ብጥለው ኖሮ። አልጥልም ብዬ እሱን አሸክሜ በረሃ እንዲቀር ያደረግኩት እኔ ነኝ። በእሱ ላይ ለሚደርስበት ክፉ ነገር ተጠያቂው እኔ ነኝ እያልኩ ለመጀመሪያ ጊዜ መጽሐፍ አለመጣሌ ስህተት መሆኑን አመንኩ። ራሴን በራሴ ወነጀልኩ። 10 ሰዓት ሆነ። አቧራው ላይ ተጋድመን የላስቲክ ኮዳ እየተዋዋስን ያንን የሐይቅ ውሃ ወደ ሆዳችን እንገለብጣለን። ወፍራሙ ውሃ ከአቧራው ጋር ተባብሮ ሳይሆን አይቀርም ውሃው የጥም ሳይሆን የረሃብ ስስታችንን በትንሹ ቆረጠው። ውሃ ልጠጣ ከተጋደምኩበት ገና ብቅ ብዬ ለምን እንደሆነ አላውቅም፣ ዓይኔ ወደ ተራራው ዞረ። ሁለት ጓዶች በኤሊ አጓጓዝ ተራራውን እየወረዱ ነው። ዓይኔ አንደኛው ቴዲ መሆኑን ለየ። ቴዲ መጣ ብዬ ጮኩና ለመነሳት ስሞክር አቧራው አንሸራቶኝ ወደ ታች ተንከባለልኩ። አንድ ቁጥቋጦ አቆምኝና በነጭ አቧራ ተለውሼ የወፍጮ ቤት ሰራተኛ መስዬ ተነሳሁ። እያዘገሙ ተራራውን ወርደው ወደ እኛ ተጠጉ። አብሮት ያለውን አላውቀውም፣ አናውቀውም። መንገድ ላይ ተገናኝተን ነው እንጂ እነሱም አይተዋወቁም። ቴዲ በጀርባው የእሱን ሻንጣ ይዟል። ትከሻው ላይ ማዳበሪያውን ይዟል። ላቃጥለው ስል እኔ ይዘዋለሁ አታቃጥለው ያለኝን ብቸኛ ከመቃጠልና ከመጣል የተረፈውን ሱፌን በግራ ታፋው በኩል ቀበቶው ላይ አንጠልጥሏል። ሹራቡን ወገቡ ላይ አስሯል። ወደ ሰው ተጠግቶ በአይኑ እየፈለገን ነው። ብዙአየሁ ቴዲን ጥራው። እኔ አልጠራውም አልኩት። ለምን? ቀስ ብዬ ላናግረው እንጂ በጣም ተናዶብኝ ይሆናል። ዕቃዬን አሸክሜ ባዶ በረሃ ነው እኮ ጥዬው የመጣሁት። ቴዲ ቴዲ አለው ብዙአየሁ ከተሰበሰበው ሰው መሃል እንዲለየን እጁን ወደ ላይ አውጥቶ። እኔ የሚያንሸራትተው አቧራ ላይ ተቀምጬ እንዳያየኝ አንገቴን አቀርቅሬ በቆረጣ አየዋለሁ። ምን እንደሚለኝ እንዴት እንደሚሰድበኝ እያሰብኩ የፈለገውን ቢናገረኝ ዝም እንደምለው ለራሴ ነገርኩት። ቴዲ ወደ ተጠራበት ዞር ብሎ ብዙአየሁን ሲያየው ብዙዬ ቻችሳ ቻቻው የት አለ? የት ቀርቶ ነው አለ። አነጋገሩ፣ አስተያየቱ፣ የፊቱ ሁኔታ እኔ ለሱ ከተጨነቅኩለት የእጥፍ እጥፍ እንደተጨነቀ ለማንም በግልጽ ይታያል። እንባዬ በምን ፍጥነት እንደወረደ አላውቅም። ና አለ አለው ብዙአየሁ። አቧራና ላብ ለብሶ ተጨንቆ የነበረው ፊቱ በራ። በደስታ ፈገግታው መካከል ጥርሱን እያሳየን እኔ እኮ ቀርቷል ብዬ ተጨንቄ። አቧራው ጫማውን እየዋጠው እየተንደራፋ መጣ። አብረውኝ ያሉት ጓዶች ገረማቸው። እኛ ለሱ እየተጨነቅን እሱ ለኛ። አንቺ ሰውዬ መጥተሻል። መንገድ አይሆንልህም ብዬ በረሃ ውስጥ እንዳትቀር ቀላል አስጨነቅከኝ እንዴ? ጉዞ ትችላለህ ማለት ነው አለኝ በድካም የዛለ ፊቱን በሳቅ ፈገግ ለማድረግ እየሞከረና እያቀፈኝ። እኛ አንተን ስንፈልግ ስንጣራ ስንጠብቅ ከሰው ኋላ ነው እኮ እዚህ ያደ የደረስን አለው ብዙአየሁ። እኔማ የሆኑ ሰዎች አገኘሁና መንደር ያለበትን አሳዩኝ። በጣም ከባድ ተራራ፣ በስመ አብ ሲያደክም። ተራራውን ወጥተን ቤት አገኘን። ብዙ ስለነበርን ሴትዮዋ እንጀራ አልቆባት እንደገና ሊጥ አብኩታ ቂጣ እስክታጋግር ጠብቀን ቂጣ አስጋግረን በልተን ውሃ ጠጥተን ቀስ እያልን ስለመጣን ነው እኮ አሁን ያመሸን አለኝ። ለምን መጽሐፉን አጥለውም ነበር አልኩት። መጽሐፉን ይዞት ይመጣል የሚል ሐሳብ ፈጽሞ አልነበረኝም። አንደኛ ከባድ ነው፣ ሲከብደው ይጥለዋል። ሁለተኛ ጣለው አቃጥለው እያለኝ በግድ ይዤው እንደመጣው ስለሚያውቅ ለመጽሐፉ ደንታ ላይኖረው ስለሚችል ይጥለዋል ብዬ እርግጠኛ ነበርኩ። ይዞት ሲመጣ ግን እኔ ብቻ ሳልሆን አብረውኝ የነበሩ ጓዶች ሁሉ ተገረሙ። እንዴት አድርጌ አንተን ዕቃ ልጣል? በጣም እንደምትፈልገው አውቃለሁ። ሲደክመኝ የእኔን ዕቃ አንድ አንድ እያልኩ ጣልኩ። ያንተን አንድም መጽሐፍ አልጣልኩም አለኝ። ከእሱ ዕቃ የቀረው የትምህርት ማስረጃውና የፎቶ አልበሙ ብቻ ነው። ስማ ቻቺ፣ ከዚህ በኋላ ግን ይህን መጽሐፍ ተሸክመህ ብትወድቅ ራሱ አላግዝህም። ከዚህ በኋላ ይበቃሃል አለው። እንዴ ይህን ያክል በረሃ ተሸክመህ መጥተህ ልፋትህን መግና ላስቀረው ነው እንዴ? አግዘኝ አልልህም፣ ግን እስከምችለው ድረስ ይዤው እጓዛለሁ። ደግሞ በጀልባ ነው የምንሄድ። ከጀልባው በኋላ ምን አይነት መንገድ እንደሚገጥመን ምን እናውቃለን? በቃ በጀልባው ይዤው ይሄድና ቀጣዩን መንገድ የሚረዝም ከሆነ እጥለዋለሁ። ተናግሬያለሁ፣ አይመለከተኝም።
ኧረ ተነስ ገላችን እንታጠብ አለኝ። ቁልቁል ሐይቁ ዳር የሚታጠቡ ልብስ የሚያጥቡና የሚዋኙትን እያየ ተነስተን ወደ ሐይቁ ወረድን። ለመታጠብ ልብሳችንን እያወለቅን ቻቺ መኝታዬ የት አለ ጥላሃት ባልሆነ ሲለኝ ሰውነቴ ትክጥጥ አለ። እሱ የሚከብደውን መጽሐፌን ላቡን እያንጠፈጠፈ ይዞልኝ ሲመጣ እኔ አንዲት የላስቲክ መኝታውን መሸከም አቅቶኝ ጥዬበት መምጣቴን ሳስብ አፈርኩ። የምመልስለት ግራ ገባኝ። ኧረ አልጣልኳትም። የታለች ታዲያ? አላየኋትም አለኝ ካፌ ላይ ነጥቆ። በረሃ ውስጥ ሰዎች አገኘንና ስለ ሰንበት ብለው እንጀራ ሰጡን። ከዛም ለአንዲት ባልቴት ነበሩት መኝታ ትሁኖ ብዬ ሰጠኋቸው። በረሃ ላይ መተኛ ይሆነናል አላልኩህም? እሺ አሁን እዚያ አቧራ ላይ እንዴት ነው የምንተኛው? ሴትዮዋ እኮ ስሰጣቸው በሰላም ለሀገራችሁ ያብቃችሁ፣ ለእናታችሁ ዓይን ያብቃችሁ ብለው መርቀውናል። እዚህ በረሃ ውስጥ ከምረቃና ከመኝታ የቱ ነው የሚበልጥብን? ምንም ላይ እንተኛለን እባክህ። ሴትዮዋ ስለመረቁን ከዚህ በረሃ በሰላም እንደምንወጣ እርግጠኛ ነኝ። ግን ይቅርታ አልኩት። ወይ አንቺ ሰውዬ ሰውዬና አንቺ ማለት ያበዛል። አንድ ያለችኝ ዕቃ እሷ ናት እያልኩ እያሰብኩ እሷንም ለሰው ሰጣት እያለ እያጉተመተመ ለመዋኘት ዘሎ ሐይቁ ውስጥ ገባ። ሐይቁ ውስጥ አዞ በብዛት አለ። አንዳንድ ጓዶች ሲዋኙ ውሃ የሚቀዱና እንስሶቻቸውን ውሃ የሚያጠጡ የአካባቢው ሰዎች ኧረ እባካችሁ አዞ አለ ይበላችኋል፣ ሐይቁ ውስጥ አትግቡ ይላሉ። ሐይቁ ላይ አዞ ሲንቀሳቀስና ወደ ዳር ወጥቶ የነበረውን እየተጥመለመለ ወደ ሐይቁ ሲገባ እናየዋለን። ሰራዊቱ ግን ነፃ የመውጣቱ ደስታ መሰለኝ ያየ ሁሉ አይቅረኝ ይሆናል አለ። አዞውን ጉዳዬም አላለው። ለነገሩ ከአዞዎች ጋር ከርሞ አዞ እንዴት ይፈራል? እኔ ዳር ላይ ገላዬን ስታጠብ ቴዲም ስለደከመው ትንሽ ዋኝቶ ወደ ዳር ወጣና ገላውን መታጠብ ጀመረ። ከታጠበ 25 ቀን ያለፈው ገላችን ውሃ ሲነካው ዝናብ ያራሰው አፈር መሰለን። ከሰውነታችን የሚወድቀው እድፍ ሳይሆን ጭቃ ነው። ከሚታጠቡት ጓዶች ስብርባሪ ሳሙና ለምነን ታጥበው ታጥበነው በአልጸዳ ሲል ተውነውና ልብሳችንን ነከርነው። አቧራ የዋጠው ልብሳችን ጭቃ ሆነ። ጠፍጣፋ ድንጋይ ፈልገን ሰውነታችንን በታጠብንበት ሳሙና ልናጥብ ብንሞክር ይበልጥ ከማቆሸሽ ባለፈ ሊነጣ አልቻለም። አውጥተን እሾሃማ ቅጠል አልባ ቁጥቋጦች ላይ ዘረጋነው። ሰው ሲንቀሳቀስ የሚነሳው አቧራ እየቦለለ በእርጥቡ ልብሳችን ላይ ተመረገ። ማጠብ ብላሽ። ቅያሬ ልብስ ስለሌለን ጠፈፍ እስኪል ባልደረቀ ፓንታችን ቆየንና ምሽት ቢሆንም ልትገባ ያዘቀዘቀችዋ የበረሃ ፀሐይና ሙቀት የተሸከመው ንፋስ ተባብረው ጠፈፍ ሲያደርጉት ለበስነው። ባልደረቀው ልብስ አቧራው ላይ ስንቀመጥ ይበልጥ ጭቃ ሆነ። ታጥቦ ጭቃ ቢሆንም ሰውነታችንና ገላችን ውሃ ውሃ ስለሸተተ ከድካማችን ትንሽ ቀለል ብሎናል። ያ ሐይቅ ባይኖር በሕይወት የሚወጣ ሰው ይኖር ይሆን? መሸ። ወደ የትም ስለማንሄድ አዳራችንን እዚያው ሐይቁ ዳር ማድረግ ግዴታችን ሆነ። አቧራማው ተራራ ለመኝታ ስለማይመች ሐይቁን ዳር ለዳር አድርገን ራቅ ብለን ሄድን። ድንጋይ የተደፋበት ቀጥ ያለ ተራራ አገኘን። እየተጓዝን እያለ የቦርሳዬ ማንገቻ ተገነጠለና መሬት ላይ ተንከባለለ። ካለማንገቻ ለመያዝም ስለማይመች አማራጩ መጣል ብቻ ነው። ውስጥ ያሉትን ዕቃዎች አወጣኋቸው። በየመንገዱ ሳነሳ ስጥለው የአባቴ ፎቶ ፍሬም ዳር ላይ ያለው ጣውላ ከመገንጠሉ ውጪ ምንም አልሆነም። ጣውላው ሲገነጠል መስተዋቱ እንዴት አልተሰበረም? ገረመኝ። አቧራ የቃመውን መስተዋቱን አሻሽቼ ፎቶውን ሳምኩና ከወገብ ሻንጣ የመጽሐፎቼን አውጥቼ ሻንጣ ውስጥ አመቻችቼ ያስቀመጥኩት። መጽሐፍ ቅዱሴንም ጨመርኩት። ከሻንጣው ያወጣሁትን መጽሐፍ ቴዲ ካመጣው ማዳበሪያ ውስጥ አስገባሁት። ከአቧራው ድንጋዩ ይሻላል ብለን ድንጋይ የለበሰውን ቀጥ ያለ የተራራ ወገብ ለመተኛት መረጥነው። እኔ ቡዛየውና መሐመድ ኑር አንድ ላይ ተኛን። እነ ቴዲ ሌላ ቦታ አደሩ። ለመኝታ ላስቲክም ሆነ የምንለብሰው አንሶላና ብርድ ልብስ የለንም። መሐመድ ኑር ከየት እንዳገኘው አላውቅም። ሰራዊቱ የጣለው ሳይሆን አይቀርም። ራቅ ብሎ ሄዶ ረዥም የቆሸሸ ለኮርኒስ የሚሆን ዝንጉርጉር ማዳበሪያ መጣ። በላይተር እያቃጠልን ለሶስት ተከፋፈልነው። የተደራረበውን ድንጋይ አመቻችተን የምንተኛበትን መሬት ለማስተካከል ብንሞክርም ድንጋዩ እንኳን ለመተኛ ለመቀመጫም አይመችም። ደግሞ የተፈነካከተ ስለትና ሹል ነው። እንደ ነገሩ አስተካክለን ማዳበሪያውን አነጠፍነው። በጣም የሚያስፈራው ከኛ በላይ የተኙት ትንሽ ከተንቀሳቀሱ ትልቅ ድንጋይ ከተራራው እየተንከባለለ ይመጣል። አንዳንዴ ሰው ሳይነካው ድንጋዩ ዝም ብሎ ይንከባለላል። እንደተኛን ድንጋይ ተንከባሎ እንዳይጫነን ፈራ። ከበላያችን ለተኙት አርፈው እንዲተኙ ነግረን ገና በጊዜ ጎናችንን እዚያ ጎን እንደ ውጋት እየወጋ እንቅልፍ ከማያስተኛው ድንጋይ ላይ ጣድነው። እንደተኛን በጨረቃ ብርሃን ፍክት ካለው የጠራ ሰማይ ላይ ከየት መጣ ያልተባለ ዝናብ ከሐይቁ ማዶ ያሉትን ተራራዎች ሲሸፍናቸው አየን። ብልጭልጭታው፣ ጉርምርምታው ልብ ያሸብራል። በጣም ተጨነቅን። ዝናቡ ኃይለኛና ከባድ ስለሆነ በዝናቡ ከመበስበሳችን በላይ ከተራራው የሚወርደው ጎርፍ ጠራርጎ ወደ ሐይቁ እንዳይጨምረን በጣም ፈራን። ከተኛንበት ተነስተን ተቀመጥን። ወደ የትም መሄድ አንችልም። ብቸኛው አቅማችን እድላችንና ጁንታውን መራገም፣ ፈጣሪን ደግሞ መለመን ነበር። ዝናቡ ማዶ ካለው ተራራ ወርዶ ሐይቁ ላይ ደረስን። ሐይቁ ላይ ዝናብ ሲዘንብ በደንብ ባልጨለመው የፀሐይና በጊዜ በወጣችው ጨረቃ ድብልቅ ብርሃን ሳይ አዲስም ስለሆነ ደስ የሚል ነገር አለው። ግን ዝናቡን በመፍራት ውሃ ላይ ውሃ ሲዘንብ የሚታየውን ስሜት የምናዳምጥበት ሁኔታ አልነበረም። ጁንታው እንደተመኘው በረሃ ውስጥ ልንቀር ነው እያልን ስንጨነቅ ፈጣሪ ጸሎታችንን ሰማ መሰለኝ። ዝናቡ ግማሹ የሐይቁ ክፍል ላይ ሲደርስ ቆመ። ግማሹ ሐይቅ ላይ በጣም ከባድ ዝናብ ይዘንባል። በእኛ በኩል ባለው የሐይቁ ግማሽ ክፍል ግን አንድ ጠብታ ዝናብ እንኳን አልወደቀችም። ለግማሽ ሰዓት ሲዘንብ ቆይቶ አባራ። በጣሙን ደስ አለን። በጣሙንም ተገረምን። የሚቆራቆርና የሚዋጋው ድንጋይ ላይ ቅጥ በሌለው አተኛኘት እንቅልፍ የናፈቀውና የደከመው ገላችንን ብናሳርፍም የመሬቱ አስቸጋሪነት እንቅልፍ ከለከለን። ብዙአየሁ ያችን ዜማ የምንሰማባትን ጥፍር የምታክለውን ሬዲዮ ስለያዛት ከፈታት። በጣም ሻሻታ ስለሚበዛ ለማዳመጥ መከራ ነው። በማታው 2 ሰዓት ዜና የመከላከያ ሰራዊቱ መቀሌን መቆጣጠሩ ደስ እንዳሰኛቸው አስተያየት የሰጡ የአዲስ አበባ ከተማ ነዋሪዎችን ዜና ሰማን። መቀሌን የመከላከያ ሰራዊቱ ተቆጣጠረ? ሊታመን የማይችል ዜና። እስካሁን ሊታመን በማይችል ፍጥነት ሰራዊቱ ብዙ ከተሞችን የተቆጣጠረበት ዜና ሰምተናል። የመቀሌው ግን ይለያል። መቀሌ ላይ ለረዥም ቀናት ጦርነት ይደረጋል ብለን አስበን ነበር። ነገር ግን በቀላሉ ለዚያውም ያለምንም የተኩስ ልውውጥ ሰራዊቱ መቀሌን በእጁ ማስገባት ችሏል። በጣም ደስ አለን። ይህ ደስታ በ19 የምሽት ዜና ነበር መሳት የነበረብን። ነገር ግን ሌሊቱን በጉዞ ስላሳለፍን ዜና የምንሰማበት እድሉ አልነበረምና በ20 ምሽት ተከዜ በረሃ ሆነን ሰማን። የተደማመረ የቀናት እንቅልፋችንን በሚጎራበጠው ድንጋይ ላይ ተኝተን ባንጨርሰውም አቃልነል ነው።